السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። إن شاء الله تعالى ዛሬ የምንጀምረው አዲስ ኪታብ المعتقد الصحيح الواجب على كل مسلم اعتقاده ይላል። المعتقد الصحيح ትክክለኛው እምነት፣ الواجب ግዴታ የሆነ፣ على كل مسلم በእያንዳንዱ ሙስሊም ላይ፣ اعتقاده ሊያምንበት እያንዳንዱ ሙስሊም ግዴታ የሚለው የሆነ ትክክለኛው እምነት የሚብራራበት ኪታብ ነው። ይህንን ኪታብ ያዘጋጁት ሼክ አብዱሰላም ኢብን በርጂስ ይባላሉ። አብዱሰላም የበርጂስ ልጅ رحمه الله تعالى፣ الله سبحانه وتعالى ይዘንላቸው፣ ሞተዋል። ቀብራቸውን ያስፋላቸው፣ ይማራቸው፣ ደረጃቸውን ከፍ ያደርገው። ወደ ኪታቡ ጠልቀን ከመግባታችን በፊት ወይም የእሳቸው መግቢያ ከማየታችን በፊት ይህ ኪታብ የሚዳስሰው አህለ ሱና ወልጀማዓ የተባሉት ሰዎች እምነታቸው ምን ላይ ነው የሚያተኩረው፣ እነሱን የሚቃረኗቸው ሰዎች እምነታቸው ምን እንደሆነ እዚሁ ትምህርት ላይ እያነሳ ነው እንሄዳለን ማለት ነው። እንደሚታወቀው የነቢዩ ሰለላሁ ዐለይሂ ወሰለም እምነት እሳቸው መጥተው ለሶሃባዎቻቸው ዲንን አስረድተው ሶሃባዎች ተረድተውት በሰላም አስተላልፈውልን ሲያበቁ ቢድዓ እዚሁ ኡመት ላይ ተከስቷል። ቢድዓ ደግሞ የልዩነት ሰበብ ነው፣ የጥመት ሰበብ ነው፣ ጀሃነም የመግቢያ ሰበብ ነው። ስለዚህ አህለ ሱነቲ ወልጀማዓ የተባሉት እነማን ናቸው? የሱና ተከታዮች በአንድነት የሚንቀሳቀሱት በመባል የሚጠሩት እነማን ናቸው? ምንድን ናቸው? ዛሬ እነሱን የሚቃረኗቸውን ሰዎች አህለ ሱና ናቸው እየተባለ ይዋሻል ማለት ነው። ለምሳሌ ኢትዮጵያ ሀገራችን ላይ እንደምታውቁት ደጋግመን እንደተናገርነው ሽርክ አለ፣ ቢድዓ አለ፣ ከዲን ማፈንገጥ አለ። ይህ ሁሉ ባለበት አገራችን የምን አገር ናት ይባላል? አገራችን የአህለ ሱና አገር ናት፣ ሁሉም አህለ ሱና ነው እያለ የሚዋሽ አለ። ሌላው ደግሞ ምን ይላል? ሱፊዮች የተውሂድ ሰዎች ናቸው ይላል። ውሸት ነው። ስለዚህ እኛ እውነትን ይዘናል ያልን ሰዎች እነዚህ አይነት ውሸታሞች ቀጣፊዎች መጥተው ሲቀጥፉ እያየን ዝም ልንል በፍጹም አይገባም ማለት ነው። ኢንሻአላህ ኪታቡ የሚያብራራው ይሆናል ማለት ነው። ቢስሚላህ الرحمن الرحيم ብለው ጀመሩ። ባላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው። አልሐምዱሊላህ ምስጋና ሁሉ በጠቅላላ ለአላህ ነው። ወሰለላሁ ወሰለም የአላህ ሰላትና ሰላም አላ ረሱሊላህ በአላህ መልእክተኛ ላይ ይሁን፣ ወአላ አሊሂ በቤተሰቦቻቸውም ላይ ይሁን፣ ወሰሕቢሂ አጅማዒን በባልደረባዎቻቸውም ላይ በጠቅላላ ይሁን አሉ። አማ ባዕድ ከዚህ በመቀጠል አሉ ፈኢነ ኢዕቲቃድ አህሊ ሱነቲ ወልጀማዓ የአህል ሱና ወልጀማዓ እኮ እምነታቸው አሉ። ፈኢነ ኢዕቲቃድ እምነታቸው የነማ አህሊ ሱነቲ ወልጀማዓ የአህለ ሱናዎች የሱና ባልተቤቶች ወልጀማዓ በአንድነት የሚንቀሳቀሱ የሆኑት እምነታቸው ፈሁወ ዲኑል ሐቅ እሱ እኮ ነው ትክክለኛው እምነት፣ አለዚ የጂቡ ያ ግዴታ የሚሆን አላ ኩሊ ሙስሊሚን በእያንዳንዱ ሙስሊም ላይ አን ያዕተቂደሁ ሊያምንበት ግድ ይለዋል። ኢዝ ሁወ ስለሆነ እኮ ነው ታዲያ እንዲህ የምንልበትም ኢዕቲቃዱ ረሱሊላሂ ሰለላሁ ዐለይሂ ወሰለም ወሰሓበቲሂ አልኪራም ረዲየላሁ አንሁም የነብዩ ሰለላሁ ዐለይሂ ወሰለምና የሶሃባዎቻቸው የተከበሩት አላህ መልካም ስራቸውን ይውደድላቸውና የነሱ እምነት ስለሆነ እኮ ነው የአህለ ሱናዎች እምነት ትክክለኛው ዲን ነው። እሱን ነው ሙስሊም የሆነ ሰው ነጃ መውጣት ከፈለገ ሊከተለው የሚገባው የምንለው አሉ ሼክ። ፈመን ኻለፈሁም አህለ ሱናዎችን የተጻረራቸው የተቃረናቸው ፊ ዛሊከ በዚህ ጉዳይ ላይ ፈቀድ አረደ ነፍሰሁ ነፍሱን እኮ በእርግጥ አጋልጧታል ለኢቃቢላሂ ሸዲድ ብርቱ ለሆነው ለአላህ ቅጣት ወመቅቲሂ ወገደቢህ ለቁጣውና ለከባዱ ቁጣው እኮ ዳርጓታል። ሊጠነቀቅ ይገባዋል ማን እንደሚቃረን። አላሁ ስብሓነሁ ወተዓላ ምን አለ? እዚህ ጋር አልተጠቀሰም። ያላህን ቃል ማስረጃ ላመጣ ነው እንደ ማብራሪያ። ወመን ዩሻቂቅ الرسول من بعد ما تبين له الهدى አለ። መልእክተኛውን እውነት ከደረሰው በኋላ ሐቅ ከደረሰው በኋላ የሚጻረር አለ። ወየተቢዕ ገይረ ሰቢል المؤمنين ከአማኞቹ መንገድ ውጭ የሆነን መንገድ አድርጎ የሚይዝ አለ። አማኞች የተባሉት እዚህ ጋር ይህ ቁርአን ሲወርድ በቦታው የነበሩት እነማን ናቸው? ሶሃባዎች ናቸው። ንወሊሂ ማ ተወላ ወደ ተሾመበት እንሾመዋለን፣ ወኑስሊሂ ጀሃነም ጀሃነም እናስገባዋለን፣ ወሰአት መሲራ አለ መመለሻው አከፋች አለ። በሌላ አንቀጽ ደግሞ አላህ ምን አለ? ፈኢን አመኑ ቢሚስሊ ማ አመንቱም ቢሂ فقد اهتدوا፣ እናንተ ሶሃባዎች ባመናችሁበት ቢያምኑ ኖሮ በእርግጥ በተመሩ አለ። ስለዚህ ከዚህ ምን እንይዛለን? ነፍሱን ከአላህ ቁጣና ቅጣት ማዳን የፈለገ፣ ከጀሃነም ቅጣት ማዳን የፈለገ ሰው ግድ ይለዋል የነብዩ ሰለላሁ ዐለይሂ ወሰለምና የሶሃባዎቻቸውን መንገድ አጥብቆ ሊይዝ፣ ከዛ ውጭ ያሉትን ተጻራሪ የሆኑ የጥመት መንገዶች በጠቅላላ ሊርቃቸው ይገባል። የጥመት መንገዶች ብዙ ናቸው። የሐቁ መንገድ ግን ስንት ነው? አንድ ነው። የቁሉ ሰለላሁ ዐለይሂ ወሰለም አሉ ሼኽ፣ የአላህ መልእክተኛ እኮ እንዲህ አሉ፣ عن الفرق التي ستكون في أمته፣ እሳቸው ኡመት ውስጥ፣ የነብዩ ህዝቦች ውስጥ፣ የነብዩ ሰለላሁ ዐለይሂ ወሰለም ኡመቶች ውስጥ ስለሚከሰቱት ቡድኖች ሲናገሩ وهي 73 فرقة፣ 73 ደግሞ ቡድን መሆናቸውን ጠቀሱ። كلها في النار፣ ሁሉም የእሳት ነው አሉ። إلا واحدة፣ አንዷ ስትቀር አሉ። وهي الجماعة፣ እሷም ደግሞ ጀማዓ ናት፣ አንድ ናቸው፣ የማይነጣጠሉ አንድ አካል ናቸው፣ በጀማዓ ነው የሚንቀሳቀሱት አሉ። أخرجه الإمام أحمد፣ ኢማሙ አሕመድ ዘግበውታል። وأبو داود፣ አቡ ዳውድም ዘግበውታል። من حديث معاوية፣ ከሙአዊያ ይዘው رضي الله عنه። وأخرجه أحمد፣ ኢማሙ አሕመድ አሁንም ዘግበውታል። وابن ماجه፣ ኢብን ማጃም ዘግበውታል። وابن أبي عاصم من حديث أنس፣ ከአነስ ይዘው ደግሞ እነዚህ ሶስቱ ዘግበውታል። ነቢዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲታቸው ምን እንዳደረጉ አብዱላህ ብን መስዑድ ረዲየላሁ ዐንሁ እንዲህ ሲል ይነግረናል። ከዕለታት አንድ ቀን ቀጥተኛ መስመርን ነብዩ ሰለላሁ ዐለይሂ ወሰለም አሰመሩ አለ። ከዛ ምን አሉ? ሃዛ ሰቢሉላህ፣ ይህ እኮ የአላህ መንገድ ነው አሉ። ሲራጡ ሙስተቂም የሚባለው ቀጥተኛውን መንገድ አሰመሩት። ይሄ ጀነት የሚያደርሰው መንገድ ነው። አሁንም በጎንና በጎን በኩል ሌሎች መስመሮችን አሰመሩ። ሃዚህ ሱቡል አሉ፣ እነዚህም እኮ መንገዶች ናቸው አሉ። በእያንዳንዱ መንገዶች ላይ የሰይጣን ተጣሪዎች አለባቸው አሉ። የሰይጣን ተጣሪ አለባቸው አሉ። ሰይጣን ደግሞ ወዴት እንደሚጣራ አላህ ሲነግረን ኢነማ የድዑ ሒዝበሁ ሊየኩኑ ሚን አስሓቢ ሰዒር፣ የሚጠራቸው እኮ ሰይጣን ምን እንዲሆኑ ነው? ጀሃነም ውስጥ ጓዶች እንዲሆኑ ነው፣ ሰዒር ውስጥ እንዲገቡ ነው አለ። ነቢዩ ሰለላሁ ዐለይሂ ወሰለም እንግዲህ ይኸው ቀጥተኛዋን አንዷን መንገድ ገለጹ። ሌሎቹንም መንገዶች ሲሉ ጠሯቸው። መንገዶች ናቸው፣ ወደ አላህ እንቃረብበታለን ተብለው ነው እንግዲህ ታስቦ ምን የተደረጉት የቢድዓ ቡድኖች መንገድ የሚመሰርቱት ማለት ነው። የሶሃባዎች መንገድ ሩቅ የሆነባቸውና የሐቁ መንገድ ሩቅ የሆነባቸውና ምን ያደርጋሉ? አቋራጭ መንገድ እንፈልግ ብለው አዲስ መንገድን ያመጣሉ። እነዚህ ያንዳንዳቸው ግን መንገድ ተብለው ከቀጥተኛዋ ውጭ ያሉት ሰይጣን ተጣሪ ያለባቸው አሉ። ሰይጣን ደግሞ ወዴት እንደሚጣራ አላህ ራሱ ነገረን። ህዝቦቹን ወዴት ነው የሚጣራው? ወደ ሰዒር ጓዶቹ እንዲሆኑ ነው። ሰዒር ጀሃነም ማለት ነው። ወወሰፈ ነብዩ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ደግሞ ገለጿት። هذه الجماعة፣ ይህችን ጀማዓ፣ ይህችን ቡድን አህለ ሱነቲ ወልጀማዓን ማለት ነው። التي ሰሊመት፣ ያቺ ነፃ የወጣች፣ من الوعيد بالنار፣ በእሳት ከመስፈራራት ከእሳት ዛቻ እኮ ነፃ የወጣች ናት። ከ72ቱ ነፃ የወጣች ናት። ፈቃለ አሉ ነብዩ ሰለላሁ ዐለይሂ ወሰለም ሲወስፏት ሲገልጿት ማን እንደሆነች ማለት ነው። በምንድን ነው መገለጫቸው? ምክንያቱም እኛ የሐቁን መንገድ መከተል እንፈልጋለን ካል መን ካነ ዐላ ሚስሊ ማ አና ዐለይሂ ወአስሓቢ ልየውም አሉ ነብዩ ሰለላሁ ዐለይሂ ወሰለም። እኔ ዛሬ ባለሁባት መንገድ ወአስሓቢ ባልደረባዎቼም ባሉባት መንገድ፣ አልየውም ዛሬ ባለንባት መንገድ፣ እኔና ሶሃባዎቼ ዛሬ ባለንባት መንገድ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሊለመን የሚገባው በቀጥታ አላህ ነው። ይሄ የነብዩና የሶሃባዎቻቸው መንገድ ነው። ከዛ ውጭ ሸሆችን ድረሱልን፣ አጊስና ያ ረሱላላህ ማለት ነብዩ ሰለላሁ ዐለይሂ ወሰለም ራሱ መለመን እና የመሳሰሉት ሽርኮች ናቸው። ነብዩ ሰለላሁ ዐለይሂ ወሰለምና ሶሃባዎቻቸው ሲመኩ የነበሩት በማን ነው? በብቸኛው በማይሞተው ኃያል ሕያው አላህ ላይ ነበር። ከዛሬ ግን ከሳቸው ሞት በኋላ ሙስሊም ነን እያሉ ሰዎች ምን ያደርጋሉ? ካላህ ውጭ ባሉ አካላት ነብዩ ሰለላሁ ዐለይሂ ወሰለምን ይመስል ሌሎችን አካላት ይመስል በነዛ እንመካለን ይላሉ። ስለዚህ ነብዩና ጓደኞቻቸው ያን ቀን የነበሩባት መንገድ ናት የአህለ ሱና መንገድ፣ ከእሳት ዛቻ ነፃ የወጣችው። እሷን ልናውቃት አጥብቀን ልንይዛት በሷም ላይ ልንሞት ግድ ይለናል። አኽረጀሁ አልአጁሪዩ ፊ ሸሪዓ፣ አጁሪ የተባሉት ታላቅ ዑለማ ሸሪዓ የሚለው ኪታባቸው ላይ ይህንን ሐዲስ ጠቅሰውታል። ከማን ይዘው? አን አብድላህ እብን ዑመር፣ ከአብደላህ ኢብን ዑመር ይዘው ረዲየላሁ ዐንሁማ ይህንን ዘግበዋል። ወአኽረጀሁ الطبراني في الصغير والأوسط ምን ላይ ዘግበውታል? አሰጊር ትንሿ፣ አልአውሰጥ መካከለኛው የተባሉት ኪታቦቻቸው ላይ ዘግበውታል። ሚን ሐዲስ አነስ ኢብን ማሊክን ከአነስ ከታላቁ ሶሃባ የነብዩ ኻዲም የማሊክ ልጅ ከሆነው ዘግበዋል። ፈሃዛ ይህ እኮ ضابጡ መለኪያ እኮ ነው። አህሊ ሱነቲ ወልጀማዓ የአህሊ ሱና ወልጀማዓዎች መለኪያ ነው። ማን ነው አህለ ሱና መባል ከተፈለገ ሁሌ ምን ይታያል ማለት ነው? ነብዩ ሰለላሁ ዐለይሂ ወሰለምና ሶሃባዎቻቸው ያን ቀን የነበሩበት ስራ ነው ወይ የተሰራ ያለው ዛሬ? ይሄ መውሊድ ማክበር በለው፣ ሻዕባን 15 እያሉ ሶስት ያሲን እንቅራ ማለት በለው፣ መስጂድ ውስጥ የቢድዓ ማአት የሚሰራ አለ፣ ትክክለኛ አምልኮ የሚሰራ አለ። ትክክለኛው ትክክለኛ መሆኑ የሚረጋገጠው በምንድን ነው? ነብዩ ሰርተውታል ወይ? ሶሃባዎች ሲሰሩ አይተው አጽድቀውታል ወይ? አዎ። ስሩት ብለው አዘዋል ወይ? አዎ። ስለዚህ ይሄ ኢባዳ ነው። ከነዚህ ከሶስቱ ውጭ ቢድዓ ነው። የተውትንም መተው ራሱ ሱና ነው። ዛሬ እሳቸው ያልሰሩትን መስራት እንደ ሱና ይቆጠራል። እሳቸው የሰሩትን መስራት ደግሞ እንደምን ይቆጠራል? እንደ ዲን ጠላትነት ይቆጠራል ማለት ነው። ስለዚህ فهذا ضابط أهل السنة والجماعة ይህ እኮ የአህለ ሱነቲ ወልጀማዓ መለኪያ ነው። ማን ነው አህለ ሱና ማን ነው አህለ ሱና ያልሆነው ሚለውን ለመለየት። ሙተመሲኩን እነሱ እኮ ምንድናቸው? አጥብቀው የያዙ ናቸው። ቢሱነቲ ረሱሊላሂ ሰለላሁ ዐለይሂ ወሰለም የአላህን መልእክተኛ ሱና ፈለግ አጥብቀው የያዙ ናቸው። መጣች አይደለ? እና ሱነቲ ኹለፋኢ ራሺዲን እና ደግሞ የኹለፋኡ ራሺዲን የተመሩ የሆኑት ምትኮችን አቡበክር፣ ዑመር፣ ዑስማን፣ አሊ ረዲየላሁ አንሁም የነዚህን ሱና ደግሞ ምን ያደረጉ ናቸው? አጥብቀው የያዙ ናቸው። ዓዱነ የነከሱ የሆኑ ናቸው። አላ ዛሊከ ቢነዋጅዝ በመንጋጋዎቻቸው እኮ ነክሰው የያዙ ናቸው። ወሊዛ ለዚህም እኮ ነው ካኑል ፊርቀተ ናጂያ ነፃ የወጣችው ቡድን እኮ የተባሉት ለዚህ ነው። ባጢል በበዛበት ጊዜ እነሱ ሐቋን ብቻ ይዘው አለቅ በማለታቸው። ፈሁም እነሱ እኮ ናጁነ ሚን ናር የውመል ቂያማ፣ የውመል ቂያማ ከእሳት እኮ ነፃ የሚወጡ ናቸው። ሳሊሙነ ሚነል ቢድዒ ፊ ሃዚሂ ዱንያ በዚች ምድር ላይ ደግሞ ከቢድዓ እኮ የጸዱ ናቸው። ምክንያቱም ቢድዓ ነውና ኡመቱን የሚበታትነው፣ ሁሉም አንጃ ደግሞ የቢድዓ ውጤት ነውና ኸዋሪጅን ብትወስዱት የቢድዓ ውጤት ነው። ቀደርያን ብትወስዱት የቢድዓ ውጤት ነው። ሺአን ብትወስዱት የቢድዓ ውጤት ነው። በዘመናችን እነ አህባሽ፣ እነ ተብሊግ፣ እነ አሻኢራ፣ እነ ኢኽዋን እነዚህ ሁሉ የምን ውጤት ናቸው? የቢድዓ ውጤቶች ናቸው። ነብዩ ሰለላሁ ዐለይሂ ወሰለምና ሶሐባዎቻቸው በሄዱበት መንገድ መሄድ ባይመቻቸው ማለት ነው። አህለ ሱናዎችስ ሳሊሙነ ሚነል ቢድዒ ከፈጠራ የጠሩ ናቸው። ለምን? ይሄ ነገር በዲን ይቻላል ወይስ አይቻልም ብለው ነው የሚሰሩት። ማስረጃ አለው ወይስ የለውም ብለው ነው የሚሰሩት። ወካኑል ፊርቀተል መንሱራ ደሞ እኮ በአላህ የሚረዱ እኮ ቡድኖች ናቸው። ሊቀውሊ ነብይ ሰለላሁ ዐለይሂ ወሰለም አንሁም የነብዩ ሰለላሁ ዐለይሂ ወሰለም ንግግር ስለነሱ ይዘን ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? እነዚህ ሐቅ ላይ ስላሉት ሰዎች አላህ ከነሱ ያርገን። ላ ተዛሉ ጣኢፈቱን ቡድን እኮ ከመኖር አትወገድም፣ ሚን ኡመቲ ከኔ ህዝቦች፣ ዛሂሪን የበላይ ከመሆን፣ ሐታ የእቲየሁም እስኪመጣቸው ድረስ፣ አምሩላህ የአላህ ትእዛዝ እስኪመጣቸው ድረስ፣ ወሁም ዛሂሩን እነሱ የበላይ እንደሆኑ አይወገዱም እኮ የበላይ ከመሆን የአላህ ትእዛዝ እስክትመጣ ድረስ። የአላህ ትእዛዝ የተባለችው ንፋሷ ናት ተብላለች። ንፋሷ ማለት ምን ማለት ናት? ከቂያማ ምልክቶች ውስጥ አሉ ነብዩ ሰለላሁ ዐለይሂ ወሰለም ብዙ ምልክቶች አሉ። ከዛ ውስጥ አንዷ ንፋስ ናት። ልቡ ውስጥ የጎመን ዘር ፍሬ ያህል እምነት ያለውን ሰው ምን ታደርጋለች አሉ? ያቺ ንፋስ ትገላለች አሉ። ስለዚህ ከዛ በኋላ የሚቀሩት እነማን ናቸው ማለት ነው? ልባቸው ውስጥ የጎመን ዘር ፍሬ ያህል ቅንጣት ታህል እንኳን እምነት የሌላቸው ሰዎች ሽራሩል ኸልቅ ነው እዚህ ምድር ላይ የሚቀሩት። ኢማናቸው ግን ግዴታ የሶሃባዎች ደረጃ እንኳን ባይደርስ ኢማናቸውን ቢቀንስ በሐቅ ላይ ያሉት ሰዎች ማለት ነው ምን ከመሆን አይወገዱም? ባላህ ከመረዳት አይወገዱም። أخرجه في الصحيحين ቡኻሪና ሙስሊም ዘግበውታል። من حديث المغيرة ابن شعبة ሙጊራ ኢብን ሹዕባ ከተባሉት ሶሃባ ተዘግቧል። والظهور هنا بمعنى ظሁር የሚለው ቃል እዚህ ጋር የተፈለገው ትርጉሙ النصر መረዳት እኮ ነው አሉ። قال تعالى ላቅ ያለው አላሁ سبحانه وتعالى እንዲህ አለ፣ فأيدنا الذين آمنوا እነዚያ ያመኑትን እኮ ረዳናቸው አለ። በማ ላይ? على عدوهم በጠላቶቻቸው ላይ፣ فأصبحوا ظاهرين አሸናፊዎች የበላዮች ሆኑ ይላል። ስለዚህ ይኸው الظهور ظاهرين አሸናፊዎች የበላዮች ሆኑ የሚለውን ነው የሚይዘው። وقال ላቅ ያለው አላሁ ስብሓነሁ ወተዓላ አሁንም እንዲህ አለ፣ ወኢነ ጁንደና ለሁሙል ጋሊቡን፣ የኛ ሰራዊቶች እኮ አሸናፊዎች ናቸው አለ። ፈሁም ጋሊቡን፣ እነሱ እኮ አሸናፊዎች ናቸው። ቢሰይፊ ወሲናን፣ በሰይፍና በጦር ጫፍ አሸናፊዎች ናቸው። አው ቢልሑጀቲ ወልቡርሃን፣ በማስረጃና በእውቀትም ልክ እንደዚሁ አሸናፊዎች ናቸው። ወሁም ፊረቁን ዋሂደቱን፣ እነሱ እኮ ደግሞ አንድ ቡድን ናቸው። ላ ተተዓደዱ፣ አይከፋፈሉም። ወሊዛ ለዚህም እኮ ነው ሱሙ ቢልጀማዓ፣ ጀማዓ ተብለው የተጠሩት እኮ ለዛ ነው። ቃለ ተዓላ፣ ላቅ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ፈማዛ ባዕደ አልሐቂ ኢላ ዶላል። ፈማዛ ባዕደ አልሐቅ፣ ከሐቅ በኋላ ምን አለ? ኢላ ዶላል፣ ጥመት እንጂ ምን አለ ከሐቅ በኋላ? ወለይሰ ለሁም እስሙን፣ ለነሱ እኮ ስም የላቸውም። ዩዕረፉነ ቢሂ፣ የሚታወቁበት፣ ሲወል ኢስላሚ ወሱና፣ ኢስላምና ሱና ከሚለው ቃል ውጭ እኮ የላቸውም። ወማ ደለ ዐለይሂማ፣ ወደ ኢስላምና ወደ ሱና የሚለው ስም የሚጠቁሙ ሌላ ቃላትም ሚነል አልፋዝ፣ ከቃላትም ሌሎች ካሉ እነዚህ ናቸው እንጂ ስሞቻቸው ሌሎች እኮ አይደሉም አሉ። ኢስላም፣ ሱና፣ አሰር፣ አሰር ማለት ፋና ማለት ነው። እንደዚህና የመሳሰሉት ቃላት እንጂ ሌላ ስም እኮ የላቸውም አሉ። ቃለ الኢማሙ ማሊክ ረሒመሁላህ፣ ኢማሙ ማሊክ የተባሉት ሁለተኛው የፊቂህ መዝሀብ ላይ የታወቁት ማለት ነው። ከማን በኋላ ማለት ነው? ከአቡ ሐኒፋ በኋላ ረሂመሁላህ፣ አላህ ይዘንላቸውና እንዲህ አሉ። አህሉ ሱነቲ፣ የሱና ባልተቤቶች እኮ ለይሰ ለሁም ለቀቡን፣ የሚታወቁበት እኮ ቅጽል የላቸውም። ዩዕረፉነ ቢሂ፣ የሚታወቁበት እኮ ቅጽል የላቸውም። ላ ጀህሚዩን፣ ጀህሚይ ተብለው አይጠሩም። ወላ ቀደሪዩን፣ ቀደርይም ተብለው አይጠሩም። ወላ ራፊድዩን፣ ራፊድይም ተብለው አይጠሩም አሉ። እነዚህ እንግዲህ ሶስቱ የጥመት ቡድኖች ናቸው። ጀህሚይ የሚባሉት የአላህን ስምና ባህሪያት የሚያጣምሙ የማይቀበሉ ናቸው። ወላ ቀደሪዩን፣ ቀደርዮች ደግሞ ማለት በቀደር የሚያስተባብሉ ሌሎች የጥመት ቡድኖች ናቸው። ወላ ራፊድዩን፣ ራፊዳ ደግሞ ማለት ሺአ በመባል የሚታወቁት ሌላኛዎቹ የጀሃነብን እሳት መንገድ የሚጓዙ ናቸው ማለት ነው። ወሱኢለ ረሂመሁላህ፣ ያላህ እዝነት በሳቸው ላይ ይሁንና አሁንም ተጠየቁ ኢማሙ ማሊክ አኒ ሱነቲ፣ ሱና ምንድነው ተብለው ተጠየቁ። ፈቃል አሉ እሳቸውም ማ ላ ኢስመ ለሁ ሲወ ሱና፣ ሱና ከሚለው ስያሜ ውጭ ሌላ ስያሜ የሌለው፣ ያኒ ማለትም አነ አህለ ሱነቲ፣ የሱና ባልተቤቶች እኮ ለይሰ ለሁም ኢስሙን፣ ለነሱ እኮ ስም የላቸውም። ዩንሰቡነ ኢለይሂ ሲዋሃ፣ ከሱ ውጭ እኮ ስም የላቸውም። እነሱ ምንም የሚሆኑበት የሚጠጉበት የላቸውም ሱና ከሚለው ስም ውጭ ማለት ነው። ወዐቂደቱ ሰለፊ ሷሊህ፣ የመልካም ቀደምቶቻችን እምነት እኮ ዑንየ ትኩረት ተሰጥቶታል። ቢተውሲቂሃ በመመዝገብና በመያዝ በኩል፣ ወበያኒ አዲለቲሃ ማስረጃዎቻቸውንም ደግሞ ልክ እንደዚሁ በማብራራት፣ ወሸርሒሃ እንደዚሁም ደግሞ ማብራሪያዎች በመጻፍ፣ ጀማዓቱን በርካቶች እኮ በዚህ ስራ ላይ አተኩረው ነበር። ሚነል አኢመቲል ኪባር ታዋቂ ከሆኑ ታላላቅ አኢማዎች፣ ፊ ሙሰነፋቲን ከቲራ ብዙ በሆኑ መጽሐፎችና ኪታቦች፣ استقلالا ራሳቸውን ችለውም ሙሉ ሙሉ ኪታብ ሆነው፣ ወዲማናን ወይንም ደግሞ ከሌሎች ኪታቦች ጋር ተደራቢ ሆነው ተጠቅሰዋል። የመልካም ቀደምቶቻችን አቂዳዎች ሚንሃል ሙአለፋቱ ከነዚህም ውስጥ እኮ የተመዘገቡ አሉ። አልመውሱመቱ ቢሱና ሱና በመባል የተሰየሙ አሉ። አይ አልሙዕተቀድ ሱና ሲባል የተፈለገው እዚህ ጋር ምንድነው? ሙዕተቀድ እምነትን የተፈለገው። ወህየ እሷ እኮ ተርቡ ከዛ በላይ እኮ ትሆናለች። አላ 250 ሙአለፈን 250 በላይ ወይም ከዛ በላይ የሚሆኑ እኮ መዛግብት እኮ ተዘጋጅተዋል። ሚንሃ ከነሱም ውስጥ አሱነቱ በሚል አርዕስት ሊዘረዝሩ ነው እንግዲህ። ሊብን አቢ ሸይባ የአቢ ሸይባ ልጅ በመባል የሚታወቁት አሱና በሚል ያዘጋጁት ኪታብ፣ ወሱነቱ አሁንም ደግሞ ሱና በሚል ለአሕመድ ብን ሐንበል ኢማሙ አሕመድ በመባል የሚታወቁት አራተኛው የመዝሀብ ባለቤት የሚባሉት ማለት ነው። ሐንበልያ መዝሀብ መስራች በመባል የሚታወቁት ማለት ነው። እሳቸውም ሱና የሚል ኪታብ አላቸው። ወሱነቱ አሁንም ደግሞ ሱና የሚባል ኪታብ ሊብን አቢ አሲም ለእኚህም ሼኽ አላቸው ማለት ነው። ወሱነቱ አሁንም ደግሞ ሱና ለአብዱላህ ብን አሕመድ ልክ ስለዚህ እንደዚህ እያል እያንዳንዳቸው ማለት ነው ሱና በሚል የተዘጋጁ አሉ። ከዛ ደግሞ ኢማን በሚል የተዘጋጀ አለ። ስለዚህ አምስተኛው ገጽ ላይ እንዳለ የምናየው ምን የተዘረዘረበት ነው ማለት ነው። እነዚህ ሁሉ መሻኢኾች የኪታቦቻቸውን ስም ሱና እያሉ ወዐቂደቱ ሰለፊ አስሐቢል ሐዲስ በሚል للصابوني ለኢማሙ ሳቡኒ ያዘጋጁት ኪታብ ማለት ነው። والإبانة لابن بطة፣ والتوحيد لابن خزيمة፣ والتوحيد لابن منده። እንደዚህ እንደዚህ እያለ ኪታቦቹ ምን ይሆናሉ ማለት ነው። ኪታቦቹን ሸኽየው ዘርዝረዋል ማለት ነው ረሂመሁላህ። ገጽ 6 ላይ ስንሄድ ማለት ነው የመጨረሻዋ አረፍተ ነገር ላይ እንሄዳለን። ونحن እኛ አሉ نذكر እንጠቅሳለን፣ جملا ጥቅል ጥቅል የሆነን እንጠቅሳለን፣ من اعتقاد هؤلاء የነዚህን አቂዳ እንጠቅሳለን። የነማንን? الصفوة ምርጦች የሆኑትን፣ على وجه الاختصار አጠር ባለ መልኩ እናቀርባለን። وما توفيقي إلا بالله መታደል እኮ ባላህ እንጂ በሌላ አይደለም። عليه توكلت በሱ ላይ እኮ እመካለሁ፣ وإليه أنيب ወደሱም እመለሳለሁ አሉ። እንግዲህ ይሄ የሼኽ መግቢያ ነው ማለት ነው። ምን ያደረጉበት አህለ ሱና ወልጀማዓ እምነታቸው ምን እንደሆነ ሊጠቅሱ ስለፈለጉ ምን አደረጉ? እዚህ ኪታብ ላይ መግቢያ ብለው ከታቢኢዮች ጀምሮ የሶሃባዎችን እምነትና የነብዩ ሰለላሁ ዐለይሂ ወሰለምን እምነት ከቁርአን አስይዘው በማስረጃ የጻፉት እነማን ናቸው? ታቢኢዮች ራሳቸው ሶሃባዎች። ታቢኢዮች የማን ተማሪ ስለሆኑ? የሶሃባዎች ተማሪ ስለሆኑ፣ ሙሐዲሶች፣ ፉቀሃዎች እነዚህ ሁሉ ያዘጋጁትን ምን ሊያደርጉ ነው ማለት ነው? ሼኽ ከነዚህ ጨምቀው ጥቅል ጥቅል የሆኑ ነጥቦችን ሊያስቀምጡልን ነው ማለት ነው። ስለዚህ በአላህ ፍቃድ የክፍል አንድ ትምህርታችንን በዚሁ እንጨርሳለን። ኢንሻአላሁ ተዓላ የሚቀጥለው ክፍል ሁለት ብለን ቀጥታ ኪታቡን እናያለን ማለት ነው። ቢኢዝኒላሂል ከሪም የኪታቡን PDF በአላህ ፍቃድ ቴሌግራም ላይ አስቀምጥላችኋለሁ ማለት ነው። አላሁ ስብሓነሁ ወተዓላ እውቀትን ይጨምርልን፣ አገራችንን ሰላም ያደርግልን፣ መጨረሻችንን ያሳምርልን። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። ሱብሓነከ አላሁመ ረበና ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።